ሰላም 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 ሰላም! የተከበራችሁ በመላው ዓለም ላይ ያላችሁ የጽናት ራዲዮ በዩቲዩብ አድማጮችና ተመልካቾች እንደምን ሰንብታችሁልኛል? የንጹሐን ሞትና ግድያ ይብቃ። ባለፉት 5 ዓመታት በመላው ትግራይ በፋሽስቶቹ በአብይ አህመድ አሊ፣ በኢሳያስ አፈወርቂና በአማራ ልዩ ኃይል በትግራይ ሕዝብ ላይ እጅግ ዘግናኝ የዘር ማጥፋት፣ እጅግ ዘግናኝ የሆነ የንጹሐን ጭፍጨፋና የሽብር ተግባር እንዲቆምና ፍትህ ይገኝ ዘንድ መላው ዓለም ድምፁን እያሰማ ቢገኝም ዛሬም የንጹሐን ተጋሩ እልቂት ግን አልቆመም። አድማጮቼና ተመልካቾቼ፣ ሰሞኑን በተለይም ዓለም ለተቀደሰበት፣ ሰይጣን ላፈረበት፣ ኃያላችን ክብራችን በሆነው ክርስቶስ በቅድስት ንግሥት ኢሌኒ ተፈልጎ ለተገኘበት በመስቀል ክብረ በዓል ቀን መስከረም 17 በትግራይ በአዲ አጓሎ ከተማ ንጹሐንን ኢላማ ያደረገ ጭፍጨፋ በአይሮፕላን ተፈጽመዋል። አድማጮቼና ተመልካቾቼ፣ በንብረትና በከተማዋ ላይም ከፍተኛ ጉዳት ደርሷል። ንጹሐንን ኢላማ አድርጎ በትግራይ ሕዝብ ላይ የሚፈጸምን እልቂት ዓለም አቀፉ ማህበረሰብ ከጊዜያዊ የሐዘን መግለጫ በዘለለ በዘላቂነት መፍትሄ ሊሰጠው ይገባል ባይ ነኝ። አድማጮቼና ተመልካቾቼ፣ ፋሽስቶቹ አብይ አህመድ አሊና ኢሳያስ አፈወርቂ የትግራይን ንጹሐንን ኢላማ ያደረገ የዘር ማጥፋት ወንጀል እየፈጸሙ ነው። ቦርቀው ያልጠገቡ፣ ነገን ተስፋ ያደረጉ ተጋሩ ሕፃናት በፋሽስቶቹ የአይሮፕላን ድብደባ እያለቁ ነው። በትግራይ እየተፈጸሙ ያሉ የሰብአዊ መብት ጥሰቶችንና የጦር ወንጀሎችን፣ ረሃብን ለጦር ዓላማ መጠቀምን አስመልክቶ በመላው ዓለም የምንገኝ ተጋሩ ዛሬም በተለመደው የአንድነትና የትብብር መንፈስ ድምፃችንን ከፍ አድርገን በማሰማት መላው ዓለም ንጹሐን ተጋሩን ከዳግም እልቂት ተግባራዊ በሆነ እርምጃ እንዲታደግ እንጠይቅ። እውነት ያሸንፋል። አርቲስት ሰለሞን ተካልኝ መሐሪ ነኝ።